በስፋት ወደምንመለከታቸው ዜናዎች ተሸጋገርን። በአገልግሎት ላይ የሚገኙት የብር ኖቶች በአዲስ የብር ኖቶች መተካታቸውን ተከትሎ በማህበራዊ ትስስር ገጾች ላይ ልዩ ልዩ አዎንታዊና አሉታዊ ይዘት ያላቸው አስተያየቶች እየተሰጡ ነው። የገንዘብ ቅያሬው በተለይም የአንድ ብሔርን አካላት ለመጉዳት ሆን ተብሎ የተደረገ ነው የሚሉ አስተያየቶች በአንድ በኩል ሲሰነዘሩ፣ በሌላ በኩል ደግሞ ሀብታቸውን የደበቁ ባለሀብቶችና ባለስልጣናትን ለማጋለጥ ያግዛል የሚሉም ተገኝተዋል። ያልፋል አሻገር እነዚሁኑ አስተያየቶች እንደሚከተለው ተመልክቷቸዋል።
ሰኞ ረፋዱን ጠቅላይ ሚኒስትር አብይ አህመድ አዳዲስ የመገበያያ ገንዘቦች ወደ ገበያው ሊገቡ መሆኑንና የቀድሞዎቹ የብር ኖቶች ከ3 ወራት በኋላ አገልግሎታቸው እንደሚያበቃ መናገራቸው ይታወሳል። አሁን አገልግሎት ላይ የሚገኙት የ10፣ የ50ና የ100 ብር የገንዘብ አይነቶች ሙሉ ለሙሉ በአዲስ ሲተኩ፣ የ5 ብር ገንዘብ ኖት ከተወሰነ ጊዜ በኋላ ወደ ሳንቲምነት ይለወጣል። አዲስ የ200 ብር ገንዘብም ለመጀመሪያ ጊዜ ግልጋሎት ላይ ይውላል። ታዲያ ይህ መረጃ ከወጣ በኋላ የተለያዩ የማህበራዊ ትስስር ገጽ ጦማሪዎች፣ የመብት ሞጋቾችና ሌሎችም 10 ብር ላይ ያለችው እንስት ሰፌዷን ሰፍታ ሳትጨርስ ከብሩ ላይ ወረደች ከሚለው ፈገግ የሚያሰኝ ጽሑፍ ጨምሮ አሉታዊና አዎንታዊ መልክ ያላቸው ልዩ ልዩ አስተያየቶችን እየሰጡ ነው። አንዳንዶች እርምጃው ጥሩ መሆኑን በመጻፍ ከባንክ ውጪ ብር አከማችቶ የያዘና የራሱን ባንክ የፈጠረ ነጋዴ በሙሉ ዋጋውን ያገኛል በማለት ሀሳባቸውን ሰንዝረዋል። በተለይም ሀገሪቱ በርካታ ራስ ወዳድና የሀገር ሀብት በዝባዦች ተሞልታ ኖራለች የሚሉት ጦማሪያን የእነዚህን ሰዎች ሀብት ወደ ህጋዊ መስመር ለማምጣት ይህን መሰሉ እርምጃ ተገቢ ነው ሲሉም ጽፈዋል። Political ኢኮኖሚን ለማረጋጋት ከሚያግዙ ተግባራት መካከል ተጠቃሽ ነው ያሉ ሌሎች ጸሐፊዎች ደግሞ በተለይም ያለ ስራ የተከማቹ ገንዘቦችን ወደ ተግባር ለማስገባት ሁነኛ መፍትሄ ስለመሆኑም በአሉታዊ መልኩ ያነሳሉ። በሌላ በኩል በተለይም በትግራይ ክልል የሚገኙ ጦማሪያን ይህ የብር ለውጥ መረጃ ቀደም ብሎ ስላፈተለከ ብዙ ብር ያላቸው የተለያዩ አማራጮችን ተጠቅመዋል። ብራቸውን ወደ ዶላር፣ ወደ ወርቅና ወደ ቋሚ ንብረት መቀየር ከጀመሩም ከራርመዋል ሲሉ ጽፈዋል። ዝቅተኛ ገቢ ያለው ክፍልና ኢኮኖሚው ግን ሊጎዳ ይችላል ሲሉም ነው ሀሳባቸውን የሚሰጡት። ፌዴራል መንግስት በዚህ ሰበብ ብዙ ቢሊዮን ወረቀት አትሞ ይረጫል፣ የዋጋ ግሽበቱ ይባባሳል ሲሉ በአሉታዊ መልኩም የጻፉ በርካቶች ናቸው። የ200 ብር ኖት ሰዎች ለብሩ የሚሰጡትን ክብደት ዝቅ ስለሚያደርገው የበለጠ ገንዘብ እንዲያጠፋ የሚያበረታታ መሆኑን ብሎም የ200 ብር ኖት forged ሰሪዎች እንደሚበራከቱ የጻፉም አሉ። በአሉታዊ መልኩ አስተያየታቸውን የጻፉ የማህበራዊ ትስስር ገጽ ተጠቃሚዎች ይህ የገንዘብ ለውጥ ህብረተሰቡ ከ23 ዓመታት በፊት አጋጥሞት የነበረው አይነት ችግር ዳግም ሊያጋጥመው ይችላል ሲሉም ይጽፋሉ። ይህም ማለት በወቅቱ በነበረው ገንዘብ ቅያሬ በርካቶች የያዙትን ብር ሳይቀይሩ ጊዜው ስላለፈበት ብሎም መንግስትን አላምን በማለታቸው ገንዘባቸው ከጥቅም ውጭ ሆኗል ሲሉ ነው የሚጠቅሱት። በሌላም በኩል መንግስት እጅ አጥሮታል፣ በካዝናው ምንም አይነት ሳንቲም የለም፣ ይህንንም ገንዘብ ለመሙላት ነው ይህን አይነት አማራጭ የወሰደው ሲሉ አስተያየታቸውን የሰጡ ጸሐፊያን በርካቶች ናቸው። ከዚህ ቀደም የነበረው ስርዓት በሀገሪቱ ያደረሰውን ኢኮኖሚያዊ መዋዠቅና በተለይም ደግሞ በገንዘብ አማካኝነት ሲደረጉ የነበሩ ህገወጥ ተግባራት ከዚህ በኋላ እድሜ አይኖራቸውም የሚሉ ሲገኙ፣ በሌላ በኩል ደግሞ አሁን ላይ ሀገሪቱን እያስተዳደረ የሚገኘው መንግስት ምንም አቅም ሊፈጥር ስላልቻለ ህዝብን በሌላ ሀሳብ ውስጥ ለመክተት ያመጣው አማራጭ ነው ሲሉም የጠቀሱ አሉ። እዚህ ላይ ጥያቄ የሚያነሱ የማህበራዊ ትስስር ገጽ ተጠቃሚዎችም አልጠፉም። በምን ያክል ፍጥነት ህጉ ተግባራዊ ይሆናል? ህጉ ተግባራዊ ሲሆን ተጨማሪ ሙስና እንዳይከሰት ምን ይደረግ? አዲሱ ብር ሙሉ በሙሉ ስራ ላይ ከዋለ በኋላ ሙስና፣ ሌብነትን ወዘተ ለመከላከል መንግስት ምን ያክል ቁርጠኛ ነው የሚሉና መሰል ጥያቄዎችን የሚያነሱ ጸሐፊያን በማህበራዊ ትስስር ገጽ ተስተውለዋል። በሌላም በኩል ይህ የገንዘብ ቅያሬ ውሳኔ ከተሰማ በኋላ በጥቁር ገበያ የዶላር ምንዛሬን ይፈጽሙ የነበሩ ግለሰቦችና ደላሎች በቁጥጥር ስር እየዋሉ ነው። ናሁ ቴሌቪዥን ባደረገው ምልከታም በአምባሳደርና በኢትዮጵያ ሆቴል አካባቢ የሚገኙ የጥቁር ገበያ ዶላር መመንዘሪያ ሱቆች በፖሊስ ከበባ ተደርጎባቸው ተዘግተዋል።